ችግር ተፈጠረ። ወይዘሮ ባዩሽ ጉድ ሆነች። ጆሮና ተምቾ ፊት ለፊት ተጋፈጧት። እናም መርማሪው የተምቹ አጎት ዛሬ አንድም መረጃ ይዛችሁልኝ የማትመጡ ከሆነ በዛው ብትቀሩ ይሻላችኋል ብሎ እንደላካቸው ወይዘሮ ባዩሽ እንዳለችበት እናም የወይዘሮ ባዩሽን ግብረ አበሮች በሙሉ ተምቹና ጆሮ ፎቶ አንስተው ሰጡ ለመርማሪው ለተምቹ አጎት። እርግብ የገጠሩ ፍቅረኛዋ ወይም ደግሞ አቀንቃኙ ዘፋኝ ጉድ ሰራት። ትሰሚኛለሽ? ጉድሽን የማላወጣብሽ እንዳላወጣብሽ የምትፈልጊ ከሆነ የምልሽን በሙሉ ታደርጊያለሽ እያለ አስፈራራት። ቆይ አንተ ከኔ ምንድን ነው የምትፈልገው ብላ ስትለው አንደኛ ነገር የኔ ትሆኛለሽ፣ ሁለተኛ ነገር ደግሞ ገንዘብ ትሰጭኛለሽ፣ ካልሆነ ግን ሂጄ ለወይዘሮ ሜላት ልጇ እንዳልሆንሽ እናገራለሁኝ እና ደግሞ አብሮሽ ያለው ልጅ ማን ነው? እስኪ ተናገሪ፣ እያቀፍሽ እያሻሸሽ እያለ አዋርዶ አዋርዶ ለቀቃት። ድንብላል ስለ እርግብ ያለውን የክፋት ጥግና ይችማ ባሏን የቀማሁበትን ያህል በጣም እያንገበገበች ነው እንጂ ሌሎቹ ልጆች በጣም መልካም ናቸው ብላ ለጋሼ መስፍን ተናገረች። መስፍን በጣም ደነገጠ። ቆይች እርግብ የምትባለው ልጅ የእውነት የእኛ ዘር ነች? እኔ እኮ ለሜሉ ነግሬያት ነበረ። ነገር ግን ሜሉ የምትሰማ አይደለችም። ምክንያቱም ምላሴም በጣም ሰው አክባሪ ነው። ሰላምዬም ካልደረሱባት የምትደርስ ልጅ አይደለችም። እና ቆይ ታዲያ ይች እርግብ የእውነት ሀሴት ከሆነች ሀሴት እኮ ማንንም ቀና ብላ የምታይ ልጅ አይደለችም። እናም እንዴት እንደዚህ ይሆናል? ቆይ እምኑ ላይ ነው የተሳሳትኩት? እያለ በጣም እራሱን ዝቅ ራሱን ከፍ እያደረገ በጣም እያዘነ እየተከዘ ዝም ብሎ ቁጭ አለ። እናም ከዚህ በኋላ በቃ እኔ ግራ ስለገባኝ ፈጣሪ ላንተ ትቸዋለሁ እያለ ወደ ፈጣሪው መጸለይ ጀመረ። ሀኒቾ ሀኒቾ እባክህ አባዬ እኔ እኮ ነግሬህ ነበረ። ስለዚህ እኔ ቤተሰቦቼን አልፈልጋቸውም። ቆይ ለምንድን ነው ሀንዬ የማትፈልጊያቸው? ነገርኩ እኮ እኔ ቤተሰቦቼን አግኝቻቸውና የእውነተኛ ልጅ መሆኔን ሲቀበሉ ምርጫ ውስጥ አንተን መክተት አልፈልግም። ማንም በእኔ ምክንያት እንድሰቃይም ሆነ እንዳዝንብኝ ስለማልፈልግ እባክህ አባዬ የጀመርከውን ነገር ብታቆም ደስ ይለኛል ብላ አምርራ ተናገረች። ሰላምዬ ሰላምዬ አንተነህ ወደ ስራው እንደሚመለስ ስታቅ በድንጋጤ እራሷን ሳተች። እናም እባካችሁ እኔ ይሄ ሰውዬ እንዲመለስ አልፈልግም፣ ለምንድን ነው የማትሰሙኝ? እያለች ከአባቷ ጋርም ተጣላች፣ ከወንድሟም ጋር ተጣላች። ሀኒቾ እባክሽ በቃ ለወይዘሮ ሜላት ሁሉንም ነገር መናገር አለብሽ። ምክንያቱም እትዬ እኮ በጣም መልካምና ምክንያቱም እናትሽ በጣም መልካምና አስተዋይ የተማረች ነች። እንዴ እንደዛም አትበይ ሀንዬ፣ ምክንያቱም የእውነት የእሱን ልጅ ነፍሰ ጡር ሁኜ እንዳስወረድኩኝ እምታ ከሆነ እማዬ መኘኝ አንቺንም እኔንም ነው የምትገለው። እሱን ደግሞ አንቃ ትገለዋለች። ምን ሆነሽ ነው? እማዬ እኮ ናት። እማዬ እውነት ለእኔ ከላይም ደህና ሰው ባትሆንም እና እኔንም እንኳ አልፎ አልፎ ብታናድደኝ፣ ነገር ግን በልጆቿ እሷ ስትናገር ነው እንጂ ሰው ሲናገርባት አትሰማም። ስለዚህ እባክሽ እንደዚህ አይነት ነገር ውስጥ አትክተችኝ። እንዴ ታዲያ እንደዚህ ሆነሽ እስከ መቼ ድረስ ድርጅቱ ይክሰር ነው እንደምትይው? ሰላምዬ ተይ እንጂ ተይ እንጂ ተይ እንጂ ብላ ሀኒቾ ስመልስላት አላውቅም ብቻ የሆነ ነገር በይኝ፣ የሆነ ነገር በይኝ። እኔማ የምልሽ ነገር ሁሉንም ነገር ለትዬ እንድትናገሪ አማራጭ እየሰጠሁሽ ነው። ድንብላል ድንብላል ወፌላላ ድንብላል ዓይንህ ያባብላል እያለች እያቀነቀነች ከዛ ምላሴ መጣ።
ዝም ብሎ እያዳመጣት እየተደመመባት እንዴ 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 አቦ ምን ነው ምን ነው እንዴ ምን ተፈጠረ? ቆይ ዛሬ ለምንድን ነው ሁላችሁም በየተራ እየመጣችሁ እኔን የምታስደነግጡኝ? አረ በጣም ይቅርታ አስደነገጥኩሽ እንዴ? እኔ እኮ አቀንቀነሽ በጣም ደስ ስለሚል እንደዚህ ስታንጎራጉሪ ደስ ስላለኝ ነው ዝም ያልኩሽ። ነው እንዴ? አዎ። አይ ቢሆንም እንዴት ዋላችሁ እንዴት አደራችሁ ይባላል። እሺ እንዴት ዋልሽ አላት። ኧረ እኔስ ደህና ነኝ። ከዛን ትንሽ ቆይታ ደግሞ የሀገሯን ሙዚቃ እየሞዘቀችና እያቀነቀነች እርግብ መጣች። አንቺ የሀገርሽን ጸባይና እዚህ አንጥተሽ ምን እያልሽ ነው እንዴ? ምን ነው ያደግኩበት አይደል እንዴ? ምን ችግር አለው ብላ ስትላት ከዚህ በኋላ እኔ ምልሽን እያንዳንዱ ነገር ታደርጊያለሽ፣ ካልሆነ ግን ከባድ ችግር ውስጥ ነው የምትገቢው። እንዴ ምን ተፈጠረ ደግሞ? ምን አደረግኩኝ? ነገርኩሽ፣ ለእኔ መልስ አትስጭኝ። እንደውም እዚህ ቤት ማክበር ያለብሽና መፍራት ያለብሽ እኔም ብቻ ነው፣ እኔንና እኔም ብቻ ነው። እንዴ ዛሬ ደግሞ ጫን ያለው ነው። ምን ነው ልጅ፣ እንደው ምን ነካሽ? ምን አደረግኩሽ? ተናገርኩኝ እኮ። ወይ ጉድ! ይች ልጅማ አብዳለች እውነትም እያለች ስታወራ መለስ አለችና ትሰሚኛለሽ፣ ምግብ እንደውም ስሪልኝ። እንዴ ልጄ፣ ኧረ ተይ እንጂ ተይ እንጂ፣ የምግቡም ጥሩ አለው ጥሩ ይሆንብሻል። ስለምን ጥሩ ነው የምታወሪው? ቅድም የተሰራው ምግብ አለ ብዬ ነዋ። ስለ እሱ አይመለከተኝም። ለእኔ ግን እንቁላል ነገር ብትሰሪ ይሻልሻል አለቻት። እሺ አንቺ እንዳልሽው ይሁን እያለች ምንም እንኳ ድንብላል ሰራተኛም ሁና ብትገባ፣ ነገር ግን የእርግብ ጉዳይ በጣም አሳሳቢና አስጊ ሁኔታ ላይ ነው። ለሰውም የማትመች ሁኗል። ሰላም ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና እጅግ አዝናኝው ኖላዊ እንደቀጠለ ይገኛል። ዛሬ ጆሮና እንዲሁም አቶ ኖላዊ የተምቹ አጎት ሁላቸውም ተሰበሰቡና እሺ የሰጣችሁን የቤት ስራ ምን አደረጋችሁ? እስኪ እዚህ ውስጥ ምን ይታያችኋል ብሎ ሲጠይቃቸው እንዴ ምንም አይታየንም እኮ እንደዛ እኮ ነው የምላችሁ። እስከ ዛሬ ምን አደረጋችሁ? እስኪ አንዳንድ ነገር ጣል ጣል አድርጉ ብለው ሲላቸው እኔ እንኳ አንተ ምን አገኘህ? አንተ ምንም ምንም ማለት አምቱ አይ አንተ እንኳ ምንም እንደማታገኝ አውቄ ነበረ። እንዴ እሺ ጋሽ ኖላዊስ፣ እኔስ እንደውም ችግር ነው ይዤ የመጣሁት። ምንድን ነው ችግር? ልጄ እንደው ያችን እርግብን ጆሮ ሲከታተላት አይታው ስነ ስርዓት ያዝ፣ ከዚህ በኋላ እኔ ምንም አይነት ቤተሰብ አልፈልግም ብላ ከፍቷታል አለ። እንዴ እንዲህ ብሎ ነገርማ የለም አለ መርማሪው። ከዚህ በኋላ ሁሉንም ነገር አብረን ጀምረናል፣ አብረን እንጨርሳለን። ይሄ የማይሳካ ነው ብለህ ለልጅህ ብነግራት ይሻላል ብሎ በጣም ተቆጣው። አንተሳ ጆሮ? እኔማ እየተከታተልኩት ነበረ። እሺ ምንድን ነው የተከታተልከው? ልጅቷን ነዋ። ግን የሆነ ልጅ አለ፣ ምኗ ይሁን ምኗ አላቅም፣ ብቻ ከሱ ጋር በተደጋጋሚ ስልክ ታወራለች። በቃ እሱን ፎቶ አንተና ተምቹ ሆናችሁ አንስታችሁ እንድትልኩልኝ እፈልጋለሁ። እንዴ ቆይ ለምን ደግሞ እኮ ስልክ የለኝም። ችግር የለውም እሱ እንደ ሽልማት ይሆንልህና እሰጥሃለሁኝ። በቃ ስልክ እገዛልሃለሁኝ ዛሬ አለው። እሺ በቃ እንደዛ ከሆነ ይመቸኛል ብሎ ጆሮ መልስ መለሰለት። በሌላ በኩል አቶ ኖላዊ እና ሀንዬ ቁጭ ብለው ከዛ አባዬ እባክህ ተው አውቃለሁኝ ጆሮን እንዲከታተል የላከው አንተ እንደሆንክ በደንብ ይገባኛል። እኔ ግን ምንም አይነት ዘመድ አልፈልግም። አባዬ ብታርፍ ይሻልሃል። ነገርኩህ። እኔ ቤተሰቦችን አግኝቻቸውና ተቀብለውኝ እንኳ አንተንና እነሱን ምርጫ ውስጥ መክተት አልፈልግም። እባክህ አባዬ ስትለው እሽ ልጄ ብሎ ቃል ገባላት። በሌላ በኩል ሰላምዬ ቁጭ ብላ ቁርሷን እየበላች ወይኔ በቃ ሀና ተተክታለች፣ አሁን ትንሿ ሀና እዚህ ቤት ነች እያለይ እያጣጣመች በደስታ ቁርሷን እየበላች አቶ መስፍን መጣ። እንደ ልጄ እያለ ምነው አባዬ ዝም አልክሳ? ደግሞ በጀርባህ ምንድን ነው የያዝከው? አረ ምንም ልጄ። እንዴ በልተሽ ጨርሽ እንጂ። እንዴ ምንድን ነው ሰላም ሳትበላ አታወራም ያላለ እንዴ? ቢሆንም ያው እኔ አንቺ ባትይም እኔ እላለሁ። እኔ አባትሽ አይደለሁ እንደ አባዬ ምን ችግር አለው? እልቅስ ንገረኝ። እሱማ surprise ነው እኮ ንገረኝ። ምንድን ነው surprise? አታጓጓኛ ደግሞ እኮ አይቼዋለሁኝ። እሺ እንደዛ ከሆነ ተዘጋጅ ብሎ ስልክ ገዛላት። ከዛም በደስታ ተዋጠች። ብቻ አባዬ ከዚህ ጀርባ የሆነ ነገር ያለ ይመስለኛል ብላ ስትል እንዴ ኧረ በፍጹም ምንም ነገር የለም። እውነትን ነው አባዬ፣ ከሆነ ደስ ይላል። ለማንኛውም አሁን ፎቶ እንነሳ ብለው ፎቶቸውን ከተነሱ በኋላ እርግብ ቁጭ ብላ ሄደችና ብታይ አባዬ እኮ ስልክ ገዛልኝ፣ አባት ስለሌለሽ ግን በጣም አዘንኩ። ምን ማለት ነው? የአንቺ አባት የኔ አባት አይደለም እንዴ? አያያያይ በፍጹም ትሰምኛለሽ፣ እኔ ውሸታምና አስመሳይ ሰው በጣም ነው የምጠላው እና አንቺን ደግሞ በጣም ነው የምጠላሽ። ማለት አልገባኝም። ይኸውልሽ እርግብ ሳታስመስይ በፍቅር ብንኖር ይሻላል። ነገር ግን በዚህው ከቀጠልሽ እመኚኝ ወይ አንቺ ወይ እኔ እዚህ ቤት እንኖራለን። ደግሞ ሀናን ያደረግሻትን ነገርና የምታደርጊያትን ነገር በሙሉ የማላቅ ነው እንደሚመስልሽ። ታይ እልቅስ እልክ ውስጥ ባታስገብኝና አርፈሽ ብትቀመጭ ይሻልሻል። ካልሆነ ግን ችግር ውስጥ የምትገቢው እኔ ሳልሆን አንቺ ነሽ ብላ ሰላምዬ በጣም ነው የምጠላሽ በጣም በጣም ብላ ዝታባት ሄደች። እንዴት እንደዚህ ታያለሽ? አንቺ እኮ እህቴ ነሽ አለቻት። በፍጹም አንቺ የኔ እህት ልትሆኚ አትችይም መቼም። አንቺ እኮ ምንሽም አይመስልም። አሁን እስኪ ከኛ ቤተሰብ ውስጥ ምንሽ ይመስላል እያለች አጣጥላና በቦግታ እንደዋረበ እንደው በጣም ተናዳ ተናገረቻት። ከዛ እርግብም በጣም ተናደደችና ቆይማ እኔማ እሰራልሻለሁኝ እሺ እኔ እርግብ አይደለሁም አለች። ምላሴ ቀስ ብሎ ሂዶ እህቱን surprise አደረጋት ስራ ቦታ። እሷም እንዴ ምላሴ አልጠበቅኩም ነበር በጣም ነው የማመሰግነው አለችው። እንዴ እንደዚህ አይነት ጀግና ነጋዴ መሆንሽን ባቅ ኑሮማ እስከ ዛሬ ራሱ መጥቼ ደስ ይለኝ ነበር ባይልሽ፣ እንዴ አሁን መጣህ እኮ በቂ ነው እያለች እያወራች የድሮ አፍቃሪዋ መጣ። ከዛ ምላሴንና እርግብን ሲያያቸው ስልክ ደወለና ከዛ ስልክ ደውሎ ትሰምኛለሽ አላት። አንቺ እኔ ላይ እየተጫወሽብኝ ነው እንዴ? ከማን ጋር ነው እንደዚህ የምታደርጊው? እንዴ ማለት ብቻ ምላሴን እንዳይሆን ወንድሜ እኮ ነው። የምን ወንድም ነው የምታሪው ደግሞ? የምን ምላሴ ነው? አይችልሻለሁኝ። ለማንኛውም መገናኘት አለብን ብሎ ተገናኙና ትሰምኛለሽ፣ እኔ ላይ ቀልድሽን ብታቆሚ ይሻልሻል ብሎ ዛተባት። ውድ ቻናል ለቤተሰቦች የዛሬው ኖላዊ ይህን ይመስል ነበር።